ሰላም፣ በጌታ በኢየሱስ ክርስቶስ ስም ስልጣን ሰላም እላችኋለሁ። ሰላማችሁ ይብዛ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። እግዚአብሔር አምላክ ትናንትናም አሁንም ለዘላለምም የሚናገር አምላክ ነው። እግዚአብሔር አምላክ በቤተ ክርስቲያናችን ሆነ በምንሰጠው የአገልግሎት ለሀገርም ሆነ ለዓለምም የሚናገረን የተለያዩ መልእክቶች አሉ። ግን ደግሞ እግዚአብሔር አምላክ ለቤቱ ለሕዝቡ ተናገር ጊዜው ነው በሚለን መሰረት አሁን በፊታችሁ እግዚአብሔር ለቤተ ክርስቲያን ለሕዝቡ እንድናገር የላከኝ መልእክት አለ። ይህም የዛሬ 2 ዓመት ገደማ እግዚአብሔር አምላክ ስለ AI ወይ ደግሞ artificial intelligence ተናገረኝ። አሁን ደግሞ ጊዜው ደርሶ እንድናገረው በዚህ ሰዓት ለሕዝብ ለቤተ ክርስቲያን publicly እንዲወጣ መንፈስ ቅዱስ በተናገረኝ መሰረት ስለ AI መልእክት አለኝ። ዛሬ 2 ዓመት ገደማ እንዳልኳችሁ መንፈስ ቅዱስ አንድ ራእይ ያሳየኛል። ይህም የሰውን ፍጡር የሚመስል ግን ሰው ያልሆነ አጋንንታዊ ኃይል የተሞላ አጋንንት ከውስጡ እንደ ኬብሎች አይነት ኔትወርክ ኬብሎች አይነት የከበቡት ከውስጡ የሚወጣን ፍጥረት ያሳየኛል። ጌታም እንደዚህ አለኝ፣ ይህ AI ከሚባለው ወይ ደግሞ እንደ ስሙ artificial የሆነ እውቀት artificial intelligence ከሚባለው ጀርባ ያለ የጨለማ ኃይል ነው አለ። ይህም ለብርሃን ልጆች ለቤተ ክርስቲያን attack ሊጠቀሙበት እንደሚችሉ ይናገረኛል። ይገባኛል። ቴክኖሎጂ ሲመጣ መልካም ይዘት እንዳለው ሁሉ በአግባቡ ካልተጠቀምንበት ጎጂ የሆነ ይዘት አለ። ጌታ ሲናገረኝ ቤተ ክርስቲያንን፣ አማኞችን፣ አገልጋዮችን በዚህ ቴክኖሎጂ attack እንደሚደረጉ ነገረኝ። Confirm ያደርገኝ ዘንድ መንፈስ ቅዱስ በዛ ጊዜ ያረጋግጥልኝ ዘንድ በዛ ጊዜ በውጭ ሀገር የሚገኝ አንድን የእግዚአብሔርን ሰው የእሱን ድምፅ አስመስለው የእሱን ስምና ቤተ ክርስቲያኒቱን ለማጥቃት ይጠቀማሉ። እነሱ ሀገር ግን አንድን ድምፅ ከ AI ይሁን ከ AI ያልሆነውን መለየት የሚቻልበት ሶፍትዌር ስላለ በዛ ያ የእግዚአብሔር ሰው ይህ የኔ አይደለም ብሎ ያረጋግጣል ማለት ነው። ያ ስልጣኔ ግን maybe እኛ ሀገር ወይ አፍሪካ ሀገር ላይኖር ይችላል። ለው የፈለጉት ነገር በጢሞቴዎስ ምዕራፍ 1 ምዕራፍ 4 ይቅርታ፣ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ አሳች መንፈስ ስለ deceiving spirit ይናገራል። ይህ አሳች መንፈስ በዚህ ቴክኖሎጂ ውስጥ ገብቶ ምዕመናንን ነገርን ሁሉ እንዳይዙ ወይ ደግሞ እምነታቸውን እንዳይጨብጡ እንደሚያደርጋቸው ጌታ ያሳየ። ልክ እምነት እንደ ደመና፣ ይሄ እምነት እንደ ደመና እንደ ጉም ሲበተን መሰብሰብ ሲከብድ ሰው ልጅ እምነቱ shake ሲያደርግ ያን ነገር ያሳያል። የእግዚአብሔር ቤተሰቦች፣ እያንዳንዱን ከ AI ጀርባ ያለውን ነገር የምንለይበት ጌታ የሰጠኝ ጥበብ ይሄ ነው። የምንለይበት የመለየት ስጦታ፣ የ discernment spirit በውስጣችን እንዲበዛ መጸለይ፣ እግዚአብሔርን ቃል ማንበብ፣ መትጋት እንዳለብን፣ በትጋት መጸለይ እንዳለብን ጌታ ይህ ለቤተ ክርስቲያንና ለሕዝቡ መልእክት ልኮኛል። በውጭው ሀገር ወይ በምዕራቡ ሀገር ይህ AI የሚባለው ቴክኖሎጂ ቤተክርስቲያን ውስጥ ገብቶ፣ ያ ማለት በክርስቶስ ባልሆነች ባልጸናች ቤተክርስቲያን ውስጥ ገብቶ AI pastor ተጀምሯል። ያ ማለት ያ AI ቴክኖሎጂ እንደ ፓስተር ይሰብካል ማለት ነው። AI Jesus የሚባል መጥቷል። ያ ማለት የኢየሱስ ምስል ያለውን AI ያመጡና ጌታ ቆሞ ሲናገር አይነት አስመስሎ ይሰራሉ። አሁን የሚነሳ ትውልድ ይሄን እያየ ካደገ እውነት ይሄ ይመስለዋል። እውነት ግን ይሄ አይደለም። እውነት ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። ከቅዱሱ ቅባት እንደተካፈልን ቅዱሱ ቅባት እንደሚያስተምረን መንፈስ ቅዱስ ወደ እውነት ሁሉ እንደሚመራን እግዚአብሔር ቃል ይናገራል። የእግዚአብሔር ዓለም ከቃሉ ስለሚቀዳ ከዚህ የእውነት ቃል በመማር ነገሮችን ሁሉ የምንለይበት ጸጋ መካፈል አለብን። ስለዚህ እግዚአብሔር ለሕዝቡ ያለው መልእክት ብርሃን የሚመስል ነገር ብርሃን ያልሆነ፣ ጠቃሚ የሚመስል ነገር ከጀርባው ግን ጨለማ የሆነ ነገር ወደዚች ምድር ተለቋል። ይህም ቤተ ክርስቲያንን፣ አገልጋዮችን፣ ሕዝቡን ለማሳት ከተላኩ መሳሪያዎች ውስጥ አንዱ ነው። የእግዚአብሔር ሕዝብ ሆይ፣ የእግዚአብሔር ቃል ጋር ህብረት አድርግ። በጸሎት ከጌታ ጋር ህብረት አድርግ። የመለየት መንፈስ በአንተ ውስጥ የ discernment መንፈስ እንዲበዛ የእግዚአብሔር ቃል ጋር ህብረት አድርጉ። ጊዜ ሰጥታችሁ ስለሰማችሁኝ ጌታ ኢየሱስ ይባርካችሁ። ይህን መልእክት መድረስ ወዳለበት ሁሉ እንዲደርስ share አድርጉት። አብረን እንጸልይ። አባቴና አምላኬ፣ በጌታ በኢየሱስ ክርስቶስ ስም ስልጣን ኃይል ጸልያለሁ። የመለየት መንፈስ በልባችን በነፍሳችን ውስጥ እንዲለቀቅ፣ ክፉን ሁሉ የምንለይበት፣ ብርሃን መስሎ የመጣውን ግን ብርሃን ያልሆነውን የምንለይበት፣ ማናቸውም ጨለማን የምንለይበት የመለየት መንፈስ በክርስቶስ ኢየሱስ ስም ስልጣን በሕዝብ ላይ እንዲለቀቅ እንዲፈስ እጸልያለሁ። ከአንተ ጋር መጣበቅ እንዲሆን እጸልያለሁ። እግዚአብሔር አባቴና አምላኬ፣ በጌታ በኢየሱስ ስም ስልጣን ይህ ክፉ ቤተ ክርስቲያንን ሕዝብን ላያጠቃ፣ አገልጋይ ከሕዝብ ላይለይ በኢየሱስ ስም ስልጣን ማስተዋልን ለሕዝብህ ማስተዋልን ለቤትህ እንድትለቅ በኢየሱስ ስም ኃይል ጸልያለሁ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ስም አሜን። ተባረኩ።